ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ታርቆ ክንዴ ነኝ። አብራችሁን ቆዩ። በቅድሚያም አቶ ታደሰ ካሳ 8 ዓመት ከ5 ወር ጽኑ እስራት ተፈረደባቸው። በእነ አቶ ታደሰ ካሳ የክስ መዝገብ ጉዳያቸው ሲታዩ የነበሩ ተከሳሾች ዛሬ ውሳኔ ተሰጥቷቸዋል። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በእነ አቶ ታደሰ ካሳ የክስ መዝገብ ስር የነበሩ ሰባት ተከሳሾችን ጉዳይ በተመለከተ ዛሬ ውሳኔ ሰጥቷል። በውሳኔው መሰረትም አንደኛ ተከሳሽ አቶ ታደሰ ካሳ 8 ዓመት ከ5 ወር ጽኑ እስራትና 20 ሺ ብር ተፈርዶባቸዋል። በዚሁ መዝገብ ስር የተዘረዘሩ ሌሎች ተከሳሾች ደግሞ ከ2 ዓመት እስከ 3 ዓመት ከ7 ወር የሚያደርስ እስር ተፈርዶባቸዋል። ከ4 ሺ እስከ 10 ሺ የሚደርስ ገንዘብ ቅጣትም ተጥሎባቸዋል። በኢትዮጵያ 9 ተጨማሪ ሰዎች የኮሮና ቫይረስ ተገኘባቸው። በኢትዮጵያ ባለፉት 24 ሰዓታት በተደረገ 3747 የላቦራቶሪ ምርመራ ተጨማሪ 9 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። ይህንን ተከትሎም እስከ ዛሬ በኢትዮጵያ ቫይረሱ የተገኘባቸው ሰዎች ቁጥር 398 ደርሷል። ቫይረሱ በምርመራ ከተገኘባቸው መካከል 8 ወንዶችና አንዷ ደግሞ ሴት ናቸው። ሁሉም ኢትዮጵያውያን መሆናቸውም ታውቋል። በቫይረሱ የተያዙት ሰዎች ከ20 እስከ 49 የዕድሜ ክልል ውስጥ የሚገኙ መሆናቸውንም ሚኒስቴሩ አስታውቋል። በቫይረሱ የተያዙ ሰዎች ውስጥ ሶስቱ ከአዲስ አበባ፣ አንዱ የውጭ ሀገር የጉዞ ታሪክ ያለው፣ ሁለቱ በሽታው እንዳለባቸው ከተረጋገጠ ሰዎች ጋር ንክኪ የነበራቸው ናቸው። ሁለት ሰዎች ደግሞ ከአፋር ክልል ሲሆን የውጭ ሀገር የጉዞም ሆነ ንክኪ የሌላቸው ናቸው። አንድ ሰው ከሶማሌ ክልል ጅግጅጋ ለይቶ ማቆያ የውጭ አገር የጉዞ ታሪክ ያለው፣ አንድ ሰው ከትግራይ ክልል ለይቶ ማቆያና የውጭ ሀገር የጉዞ ታሪክ ያለው እንዲሁም ሁለቱ ሰዎች ከአማራ ክልል የውጭ የጉዞ ታሪክ ያላቸውና በመተማ ለይቶ ማቆያ የሚገኙ ናቸው። ተጨማሪ አንድ ሰው ከቫይረሱ ያገገመ ሲሆን አጠቃላይ ያገገሙ ሰዎች 123 ደርሷል። በአጠቃላይ ቫይረሱ የተገኝቶባቸው በለይቶ ሕክምና ውስጥ ያሉ ሰዎች 268 ናቸው። አጠቃላይ ቫይረሱ የተገኘባቸው ሰዎች ቁጥር 398ም ደርሷል። እስካሁን በኢትዮጵያ አጠቃላይ 69507 የላቦራቶሪ ምርመራ ተከናውኗል። ይህ በእንዲህ እንዳለ መሰባሰቦች ቢፈቀዱ ከፍተኛ የቫይረስ ስርጭት ሊያጋጥም እንደሚችል ዶክተር ሊያ ታደሰ አስገነዘቡ። የጤና ሚኒስትሯ ዶክተር ሊያ ታደሰ የምርጫ መካሄድ በኮሮና ቫይረስ መከላከል ላይ ሊያመጣ የሚችለውን ጫና ለሕገ መንግስት አጣሪ ጉባኤ አቅርበዋል። በማብራሪያቸውም የሰዎች መሰባሰብ አንድ ሰው በርካቶችን በቫይረሱ እንዲያስይዝ ስለሚያደርግ አደገኛ መሆኑን አመላክተዋል። ሃይማኖታዊና ስፖርታዊ መሰባሰቦች በተለያዩ ሀገራት ዋና አስፋፊ ሆነው መገኘታቸውም ዶክተር ሊያ አስገንዝበዋል። ሁሉም ሰው የአፍና አፍንጫ መሸፈኛ ቢጠቀም ምርጫ ለማካሄድ ይቻል እንደሆነ የጠየቁት ዶክተር ሊያ የአፍና አፍንጫ መሸፈኛ መጠቀም ስርጭቱን ለመከላከል አስተዋጽኦ ቢያደርግም በአካላዊ ርቀትና ሌሎችም የመከላከል ዘዴዎች መታገዝ እንዳለበት አሳስበዋል። ነገር ግን ዝርዝር ጥናት የሚጠይቅና ደረጃዎችን የጠበቁ የአፍና አፍንጫ መሸፈኛዎችን መጠቀምን ሁሉ የሚጠይቅ መሆኑንም አመላክተዋል። ቫይረሱ በኢትዮጵያ እንደ ሌሎች ሀገራት በፍጥነት የመጨመር ሁኔታ ያልታየበትን ምክንያት በተመለከተ ሲያስረዱም በአፍሪካ ስርጭቱ ዘግይቶ መጀመሩና እያደረሰ ያለው ጉዳት ገና ዝቅተኛ መሆኑን አንስተዋል። በአህጉሩ የምርመራ አቅም ዝቅተኛ መሆኑን በእርግጠኝነት መስፋፋቱ አነስተኛ ስለመሆኑ ለመናገር እንደማያስችል አመላክተዋል። ምልክት የማያሳዩ ታማሚዎች መኖራቸውንም ዶክተር ሊያ አስታውቀዋል። በኢትዮጵያም ብዙ ሰዎች ምልክቱ ሳይታይባቸው ቫይረሱ እንደተገኘባቸው ነው ያመላከቱት። ምርጫ መሰባሰብን የግድ ስለሚልና የበርካታ አካላትን እንቅስቃሴ ስለሚጠይቅ ግብዓቶችን ማንቀሳቀስ የሚፈልግና በርካታ ተግባራቱ ንክኪ ያለባቸው በመሆኑም ለቫይረሱ መስፋፋት እንደሚያጋልጥ ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ተናግረዋል። ምርጫው የመንግስትን ትኩረት በሽታውን ከመከላከል ወደ ምርጫ ተግባራት ሊያዛውረውና የገንዘብ አቅምንም ሊቀንስ እንደሚችልም ተናግረዋል። ዶክተር ኤባ እንዳሉት በእርግጠኝነት የኮሮና ወረርሽኝ መቼ እንደሚገታ መናገር አይቻልም። እስካሁን በኢትዮጵያ ከውጭ ከሚገቡ ሰዎች ቫይረሱ ይገኝ እንደነበር አስታውሰው በቅርቡ ግን በህብረተሰቡ ውስጥ በሽታው እየተስፋፋ መሆኑን መረጋገጡና ሁኔታውን ለማጥናት እየተሰራ እንደሆነ አመላክተዋል። የላቦራቶሪ አቅምን ማደራጀት የጤና ስርዓቱን ምንም ቀውስ ቢመጣ መቋቋም እንዲቻል ማድረግ የሚጠይቁ መሆናቸውንም አስገንዝበዋል። የኢትዮጵያ ምርጫ ቦርድ ስለተራዘመው ሀገራዊ ምርጫ አሁናዊና የቀጣይ ዝግጅቶች ለህገ መንግስት አጣሪ ጉባኤ ማብራሪያ ሰጥቷል። ቦርዱ ነሐሴ 23 2012 ዓ.ም ስድስተኛውን ሀገራዊ ምርጫ ለማካሄድ እየተዘጋጀ እንደነበር ይታወሳል። በአንድ የምርጫ ጣቢያ 1500 ሰዎችን በአጠቃላይ በመላው ኢትዮጵያ ደግሞ ከ50 ሚሊዮን በላይ መራጮችን ለማሳተፍ በዝግጅት ላይ እንደነበር የኢትዮጵያ ብሔራዊ ምርጫ ቦርድ ለህገ መንግስት አጣሪ ጉባኤ በምክትል ሰብሳቢ አቶ ውብሸት አየለ አማካኝነት አብራርቷል። ለ50 ሺህ የምርጫ ጣቢያዎች የሚሆኑ ቁሳቁስ ማዘጋጀት፣ የምርጫ ሰነዶችን በተለያዩ ቋንቋዎች ማዘጋጀት፣ የምርጫ ክልሎችን ካርታ አዘጋጅቶ ማሳወቅና ሌሎችም ከቦርዱ ከሚጠበቁ ተግባራት መካከል ተጠቃሽ ናቸው።
እንደ አቶ ውብሸት ማብራሪያ የምርጫ ትምህርት በአምስት የሀገር ውስጥ ቋንቋዎች ማዘጋጀትና የፖለቲካ ፓርቲዎች በአዲስ እንዲመዘገቡ ማድረግም የቦርዱ ወቅታዊ ስራዎች ነበሩ። ነገር ግን ከመጋቢት 7 2012 ዓ.ም ጀምሮ የኮሮና ወረርሽኝ ለመቆጣጠር ክልከላዎች መጀመራቸው ስራውን በአግባቡ ለመከወን እንዳላስቻለ ነው ቦርዱ ያስታወቀው። ይህንን ተከትሎም ቦርዱ ሁኔታውን ማጥናቱንና በጥናቱ ውጤት መሰረትም ክልከላው ከ14 ቀናት በላይ ከቀጠለም ምርጫውን በወቅቱ ለማካሄድ እንደማይቻል ማሳወቁን አስታውሷል። በውሳኔ ሀሳቡም ወረርሽኙ መወገዱ በጤና ባለሙያዎች ተረጋግጦ ሲገለጽ እንደገና ስራዎችን በማስኬድ ምርጫ ማካሄድ እንደሚቻል አሳውቋል። ለዚህ እንዲረዳም የመራጮችን፣ የተመራጮችን፣ የመገናኛ ብዙኃን ጋዜጠኞችንና ታዛቢዎችን የተመለከቱ የመረጃ ቋቶች እያዘጋጀ መሆኑን አስታውቋል። በአምስት የሀገር ውስጥ ቋንቋዎች የሚዲያ ክትትል ቁሳቁስ ግዥ እየተፈጸመ መሆኑና መሰል ተግባራት ተጠናክረው መቀጠላቸውንም ተብራርቷል። የመራጮችና የእጩ ምዝገባ በአነስተኛ ቴክኖሎጂ የሚካሄዱ በመሆናቸው ምርጫውን በማስኬድ አለመቻላቸውን ቦርዱ አስታውቋል። በኦንላይን ወይም በፖስታ ቤት በኩል ድምፅ ለመስጠት መሞከር የሚያስኬዱ አለመሆኑንም ቦርዱ ማጤኑን አስታውቋል። የወደፊት የምርጫ ሁኔታን በተመለከተ ግምቶችን መነሻ አድርጎ የሁኔታ ትንተና ማድረጉና ለዚህም የተዘጋጀ መሆኑን ለሕገ መንግስት አጣሪ ጉባኤ አብራርቷል። እንደ ቦርዱ ማብራሪያ በሁኔታ ትንተናዎችም የምርጫ ሂደቱ ሊዘገይ፣ የቁሳቁስ ዋጋ ሊጨምር፣ የገንዘብ እጥረት ሊያጋጥም፣ ከዓለም አቀፍ አጋር አካላት እርዳታ ላይገኝ ይችላል፣ ከምርጫ ጋር የተያያዙ ስጋቶችም ሊኖሩ ይችላሉ የሚሉት ተመላክቷል። አካላዊ ርቀትን መጠበቅ ሊቀጥልና የአካል ደህንነትን መጠበቂያ ቁሳቁስም ሊያስፈልግም እንደሚችል፣ የምርጫ ሕግ ማሻሻል ሊያስከትል እንደሚችል በትንተናው ተመል። ከዚህ በመነሳት ቦርዱ ሁለት የጊዜ ሰሌዳ ማዘጋጀቱን ምክትል ሰብሳቢው አብራርተዋል። የመንግስት የመስሪያ ቤቶች ትኩረታቸውን ሙሉ በሙሉ ለኮሮና ምላሽ መስጠት ላይ ሊያደርጉ እንደሚችሉ አስረድተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫውን ለማካሄድ እስከ 13 ወራት ጊዜ ሊወስድበት እንደሚችልና ተጨማሪ ከ2 ቢሊዮን 512 ሚሊዮን በላይ ብር እንደሚያስፈልገው አስታውቋል። ይህም አጠቃላይ የቦርዱን ወጪ ከ8 ቢሊዮን ብር በላይ እንደሚያደርሰው ተመላክቷል። ከ23 ሚሊዮን ብር በላይ የሚገመቱ የኮንትሮባንድ እቃዎች በቁጥጥር ስር ዋሉ። ባለፈው አንድ ሳምንት ግምታዊ ዋጋቸው ከ3.5 ሚሊዮን ብር በላይ የሚሆኑ የኮንትሮባንድ እቃዎችና የጦር መሳሪያዎች በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታወቀም። በዚህም ተሽከርካሪዎች፣ የተሽከርካሪዎች መለዋወጫ፣ አዳዲስና አሮጌ አልባሳት፣ ኤሌክትሮኒክስ፣ ጊዜው ያለፈበት መድኃኒቶች፣ ምግብና የምግብ ነክ ቁሳቁሶች፣ ሞባይሎች፣ ጫት፣ ሲጋራ እንዲሁም የዜጎቹን አእምሮ የሚጎዳ አደገኛ እጽና ሺሻ በተለያዩ የአገሪቱ የጉምሩክ ኬላና መቆጣጠሪያ ጣቢያዎች መያዛቸውን ሚኒስቴር መስሪያ ቤቱ አስታውቋል። በተጨማሪም ከህብረተሰቡ በደረሰ ጥቆማ ብዛቱ ከ14474 የቱርክ ሽጉጥ ጥይትና 3 ስታር ሽጉጥ ከመተማ ወደ አዲስ አበባ በመጓዝ ላይ ሳለ ከሁለት ተጠርጣሪዎች ጋር በቁጥጥር ስር እንዲውል ተደርጓል። የኮንትሮባንድ እቃዎቹ የተያዙባቸው ቦታዎች ደግሞ ድሬዳዋ፣ አዋሽ፣ ጅግጅጋ፣ ሐዋሳ፣ ሞያሌ፣ መቀሌ፣ አዳማ፣ አዲስ አበባና ሌሎች የጉምሩክ ኬላና መቆጣጠሪያ ጣቢያዎች ናቸው። ከግንቦት 5 እስከ 11 ቀን 2012 ዓ.ም የተያዙት የኮንትሮባንድ እቃዎች በህገወጥ መንገድና በቱሪስት ስም የገቡ መሆናቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያመላክታል። በመጨረሻም የውጭ ዜና። በኮሮና ቫይረስ የተያዙ ሰዎች ቁጥር ከ5 ሚሊዮን አለፈ። የኮሮና ቫይረስ ወረርሽኝ ከ5 ወራት ቆይተው በዓለም አቀፍ ደረጃ ከ5 ሚሊዮን የሚበልጡ ሰዎችን መያዙን የጆን ሆፕኪንስ ዩኒቨርሲቲ አስታወቀም። ይህ ዜና እስከተጠናቀረበት ጊዜ ድረስ መረጃው እንደሚያመላክተው 5,090,977 ሰዎች በቫይረሱ መያዛቸው ተረጋግጧል። በቫይረሱ ከተያዙት ውስጥ 329,757 ሰዎች ሕይወታቸው አልፏል። 2,025,878 ደግሞ ከቫይረሱ አገግመዋል። የጆን ሆፕኪንስ ዩኒቨርሲቲ የሀገሪቱ ያልተመረመሩ በርካቶች መኖራቸውን በመግለጽ በቫይረሱ የተያዙትና ሕይወታቸው ያለፉት ከዚህም ሊያልፍ እንደሚችል አመላክቷል።